በእንግሊዝ እግር ኳስ ከፕሪሚየር ሊግ በመቀጠል ሶስት የታችኛው ሊግ እርከኖች ይገኛሉ። ፕሪሚየር ሊግ፣ ቻምፒዮንሺፕ፣ ሊግ 1 እና ሊግ 2። ማንቸስተር ዩናይትድም የተሸነፈው ከአራተኛው እርከን ሊግ 2 ከመጣው ግሪምስቢ ታውን ጋር ተጫውቶ ነው። ከዚህ ጨዋታ በኋላ በአሰልጣኝ ሩበን አሞሪም ላይ የተደረጉ ያሉት ትችቶች ተበራክተዋል። በክለባቸው ሁኔታ ግራ የተጋቡ የሚመስሉት አሰልጣኙ ከጨዋታው በኋላ ላነጋገራቸው ጋዜጠኛ ከግብ ጠባቂ ጋር ተያይዞ ለተነሳላቸው ጥያቄም በአራተኛው የሊግ እርከን በሚጫወት ክለብ ከተሸነፍን ችግሩ የግብ ጠባቂ ብቻ አይመስለኝም ሲሉ ተናግረዋል። ከውድድር ዓመቱ ጅማሮ መሆን ጋር ተያይዞ ቀያይ ሰይጣናቱ አሰልጣኙን የሚያሰናብቱ ባይመስልም ክለቡን ስለ መልቀቃቸው ግን የሚወጡ አንዳንድ መረጃዎችም አልጠፉም። በሊጉ ከሁለት ጨዋታ አንድ ነጥብ ብቻ ያገኙት አሰልጣኙ ከባለፈው አስከፊ የውድድር ዓመት በኋላ ጥሩ ቀናቶች እየመጡ መሆኑን ቃል ገብተው ቢጨርሱም የዚህ ዓመት አጀማመራቸው ግን አላማረም። በአጠቃላይ በዩናይትድ ቤት ካደረጉት 29 ጨዋታዎች 28 ነጥብ ብቻ ነው ሊያገኙ የቻሉት። በ15ቱ ተሸንፈው ሰባቱን አሸንፈዋል። በአሰልጣኙ እምነት ኖሯቸው ዓመቱን የጀመሩት የክለቡ ሰዎች በሳምንቱ መጨረሻ ከሚደረገው የበርንሌይ ጨዋታ በኋላ በሚኖረው የ2 ሳምንት የሀገራት ጨዋታዎች እረፍት አሰልጣኙን ሊያነጋግሩት እንደሚችሉ ተገልጸዋል። ከካራባኦ ካፑ ሽንፈት በኋላ በርካታ የክለቡ ደጋፊዎች ኢትዮጵያውያን ደጋፊዎችን ጨምሮ በከፍተኛ ስሜታዊነት ውስጥ ሆነው ታይተዋል። የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች በሳምንቱ መጨረሻ ይከናወናሉ። ሁለቱንም ሳምንት በድል የተወጡት የሊቨርፑልና የአርሰናል ጨዋታ ተጠባቂው ነው። ግምታችሁን በ comment አሳውቁን። ሁለቱም ክለቦች ከሁለት ጨዋታ 6 ነጥብ በመሰብሰብ በግብ ክፍያ ብቻ ተበላልጠው አንደኛና ሶስተኛ ደረጃ ላይ ተቀምጠዋል። ባለሜዳው ሊቨርፑል በማጥቃቱ ረገድ ከአዳዲስ ተጫዋቾቹ ጋር ከሞላ ጎደል ጥሩ እንቅስቃሴ እያሳየ ሲሆን መከላከሉ ግን አሁንም መሻሻል እንዳለበት ብዙዎች የሚስማሙበት ነው። አርሰናል ደግሞ በተቃራኒው ጥሩ መከላከልና ያልተዋሃደ ማጥቃትን በሁለቱ ጨዋታዎች አሳይቷል። ከሊድስ ዩናይትድ ጋር ጉዳት ካስተናገዱት ቡካዮ ሳካ ወደ ሜዳ የማይመለስ ሲሆን ማርቲን ኦዴጋርድ ግን ለጨዋታው ሊደርስ እንደሚችል ተነግሯል። ጨዋታው እሁድ አመሻሽ 12 ሰዓት ተኩል ላይ የሚካሄድ ይሆናል።
ካስካራ ቲቪን subscribe በማድረግ ዕለታዊ መረጃዎችን በየሰዓቱ ያግኙ።